ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ዶክተር አኔት ዌበር ጋር ተወያዩ። አቶ ደመቀ በውይይታቸው ኢትዮጵያ ለተጀመረው የሰላም ሂደት ያላትን ቁርጠኝነት አጽንኦት ሰጥተው መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ፕሬዝዳንት ሳህለወርቅ ዘውዴ፣ ወይዘሮ መዓዛና ዶክተር ኤርጎጌ የምስጋና መርሃ ግብር አከናወኑ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና የፕሬዝዳንት ጽህፈት ቤት ሰራተኞቻቸው የምስጋና መርሃ ግብር አከናውነዋል። በአገሪቱ በሚገኙ የተለያዩ ተቋማት የኢትዮጵያ ታመስግን መርሃ ግብርም ተከናውኗል። የኢትዮጵያ አየር መንገድ ከኤርባስ አውሮፕላን አምራች ኩባንያ ጋር የኤርባስ A350 1000 ትዕዛዝ ተፈራረመ። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሚያደርገውን የኤርባስ A350 1000 ትዕዛዝ ከኤርባስ አውሮፕላን አምራች ኩባንያ ጋር ተፈራርሟል። አየር መንገዱ ከዚህ በፊት 22 ኤርባስ A350-900 አውሮፕላን በማዘዝ 16ቱን ተረክቦ ስራ ላይ መዋሉን አስታውቋል። ከተቀሩት የኤርባስ A350-900 አውሮፕላን ትዕዛዞች አራቱ ወደ ኤርባስ A350 1000 እንዲቀየሩ ከኤርባስ አውሮፕላን አምራች ኩባንያ ጋር ስምምነት መደረጉን ከኢትዮጵያ አየር መንገድ ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም በ2014 በጀት ዓመት አጠቃላይ የደንበኞቹን ብዛት ከ66 ሚሊዮን በላይ በማድረስ 60.3 ቢሊዮን ብር ገቢ እንዳስገኘ ተናገረ። ይህም በሰሜኑ የሀገራችን ክፍል ባለው ጦርነት ተጽዕኖ ውስጥ የተገኘ ስኬት እንደሆነ የተነገረው። ያለው አዛነው ዝርዝር አለው።
ኢትዮ ቴሌኮም በበጀት ዓመቱ ያቀደውን ያህል ገቢ እንዳያስገባ የሰሜኑ ጦርነት ከፍተኛ ተጽዕኖ እንዳሳደረበት ተናግሯል። ኩባንያው የሰሜኑ ጦርነት 3473 የሞባይል ጣቢያዎችን ከስራ ውጭ እንዳደረገበት የገለጸ ሲሆን ይህም ካሉት አጠቃላይ ማዕከላትና ጣቢያዎች የ45% እንደሚሸፍን አስታውቋል። የኩባንያውን የ2014 ዓ.ም በጀት ዓመት አፈጻጸም ለመገናኛ ብዙሃን ያቀረቡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ እንዳሉት ከሆነ ግጭትና የኃይል መቆራረጦች የመስሪያ ቤታቸው እንቅስቃሴ ላይ ቀጥተኛ ጫና የሚያሳድሩ ናቸው። ኢትዮ ቴሌኮም በበጀት ዓመቱ 70 ቢሊዮን ብር ገቢ ለማግኘት አቅዶ የነበረ ቢሆንም በሰሜኑ ጦርነት ጉዳት ምክንያት 61.3 ቢሊዮን ብር ማሳካት እንደቻለም ዋና ስራ አስፈጻሚዋ ተናግረዋል።
በበጀት ዓመቱ እንግዲህ 70 ቢሊዮን revenue generate እናደርጋለን ብለን ነው በመነሻችን ያቀድነው የነበር ነው። 61.3 ቢሊዮን generate አድርገናል ብለናል። በዋናነት ይህንን ሙሉ ለሙሉ እንዳናሳካ ያደረገን በሰሜኑ የሀገራችን ክፍል የተፈጠረው ችግር፣ እንደዚሁም በአንዳንድ አካባቢዎች የነበረ የጸጥታ ችግር 3473 የሞባይል ጣቢያዎቻችን አገልግሎት እንዳይሰጡ አድርጓቸዋል ማለት ነው። ይህ ማለት ቀደም ብዬ ከጠቀስኩት ከ7622 አጠቃላይ ካሉን የሞባይል ጣቢያ 45% ድርሻ አለው። ስለዚህ 45% የሚሆኑ የሞባይል ጣቢያዎቻችን አገልግሎት ሳይሰጡ ነው 61.3 ቢሊዮን generate ማድረግ የቻልነው። የ service outage የምንለው የአገልግሎት መቋረጥ ቀደም ብዬ ጠቀስኳቸው በሰሜኑ ሀገራችን ክፍል ተከስቶ የነበረው ችግር፣ እንደዚሁም አንዳንድ area ዎች ላይ ከሰሜኑ ሀገራችን ክፍል በተጨማሪ ማለት ነው የነበረው 3473 site ኦች አለመስራታቸው አገልግሎታችን መቋረጥም ገቢ ላይ ብቻ ሳይሆን ደንበኞቻችንም አገልግሎት እንዳያገኙ ሆኗል ማለት ነው። ይሄ አንደኛውና ትልቁ የገጠመን በበጀት ዓመቱ የገጠመን ተግዳሮት ነው።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በርካታ ተግባራትን እያከናወነ ባለበት ሂደት ሌላው የሚያጋጥመው ችግር የኃይል መቆራረጥ መሆኑንም ወይዘሪት ፍሬህይወት ታምሩ አንስተዋል።
ሌላኛው የኃይል አቅርቦት መቆራረጥ ነው። የኃይል አቅርቦት ቅድም እንዳልኳችሁ አማራጭ ቢኖረንም 50% በአማራጭ ኃይል አቅርቦት እያገለገለን ቢሆንም አንደኛ በከፍተኛ ሁኔታ ወጪያችንን እየጨመረበት ያለ ነው። ሌላው ግን የ commercial power stable አለመሆን የኔትወርክ ጥራትም ላይ የራሱን የሆነ ተጽዕኖ አሳድሯል ማለት ነው። አሁንም ድረስ በተለይ በሰሜኑ ሀገራችን ክፍል ከ commercial power የማያገኙ ወይም ከ grid አሁንም የኃይል አቅርቦት የማያገኙ በርካታ site ኦች አሉ። እነሱን እስካሁንም እያሰራን ያለ ነው በጀነሬተር ነው ማለት ነው። እዛ አካባቢ ያለው ማህበረሰብ ቴሌኮም አገልግሎት ሳያገኝ እንዳይቀር በሚል ማለት ነው። ይሄ ለከፍተኛ ወጪ የሚዳርግ ነው። በሌላ ጎኑ ቅድም እንዳልኳችሁ ወጪ ቆጣቢ የሆነ አሰራር ባንከተል የኔትወርካችን ላይ የደረሰው ጉዳት ተጨማሪ እንዳልኳችሁ ደግሞ commercial power ባለማግኘቱ በጀነሬተር ማሰራት ከፍተኛ የሆነ የነዳጅ ወጪም አለው፣ የ maintenance የ operation ወጪ አለው። ይህም በራሱ ተጨማሪ ወጪ ይዞ ስለሚመጣ ሌሎች ወጪዎቻችን ላይ ያደረግነው የወሰድነው እርምጃ ይህን ተሸክመን እንድንቀጥል በጦርነቱም ጉዳት የደረሰባቸውን ኔትወርክ እና መሰረተ ልማት አጠቃላይ በብድር አይደለም የጠገንነው፣ በቀጥታ ከራሳችን በጀት ነው እነዚህን አካባቢዎች ጠግነን እንደገና ስራ እንዲሰሩ ያስቻልነው ማለት ነው።
በሌላ በኩል ኢትዮ ቴሌኮም የደንበኞችን ቁጥር ከማሳደግ አንጻር በበጀት ዓመቱ ከእቅዱ በላይ ማሳካት እንደቻለም ዋና ስራ አስፈጻሚዋ ገልጸዋል። ሰፊውን ማህበረሰብ ተደራሽ ማድረግና ለሀገር ኢኮኖሚ ከፍተኛ አስተዋጽኦ ማድረግ ደግሞ ዋና ዓላማዎቻችን ናቸው ብለዋል።
የደንበኞቻችን ቁጥር በአጠቃላይ ስታዩት በ76%፣ 75.8 ማለት 76% ያደገበት፣ ከ37.9 ወደ 66.59 ያደግንበት ነው እና ይሄ በጣም ትልቅ ለውጥ ያሳየበት፣ ሰፊው ማህበረሰብ እንዲጠቀም የሚያስችል ስራ ስንሰራ ነበር ያልነውም አንዱም የዚህን ቁጥር ወይም የተጠቃሚዎች ቁጥር በዚህን ያህል በማደጉ ነው። የ broadband ደንበኛ አሁንም ከ66 ሺህ ወደ 506 ሺህ ደርሷል ስንል ይሄ ምን ማለት ነው? በሌላ ቋንቋ 765% አድጓል። በጥናት ወይም ደግሞ ከቴሌኮም ጋር ቴሌኮም እና የቴሌኮም አገልግሎት ስርጸት ከኢኮኖሚ ወይም ከ GDP ጋር ምን ግንኙነት አለው ይባላል ብዙ ጊዜ። ለዚህ ባለሙያዎችም ሌሎች የሚመለከታቸው ተቋማት የሚሰጡት ምላሽ 10% የሞባይል የ fixed broadband ማለት ነው penetration በ GDP ላይ 1% growth ያመጣል ወይም ደግሞ 1% እድገት ያመጣል። ይህንን ቁጥር ከወሰዳችሁት እንግዲህ major reform ካደረግንበት ባለፈው 3 ዓመት ስንወስደው በሀገራችን የ GDP growth ላይ ከ75% በላይ ቀጥታ contribution ነበረው ማለት ነው።
ኩባንያው በሚያደርገው የተደራሽነት እንቅስቃሴ ውስጥ በእያንዳንዱ ሰው ላይ የሚታይን የህይወት ለውጥና ኢንቨስትመንትን ማበረታታት ደግሞ ትኩረቱ እንደሆነም ወይዘሪት ፍሬህይወት ታምሩ አንስተዋል።
ስለዚህ ቴሌኮምን ማስፋፊያ ስንሰራ ነበረ። የአገልግሎት ጥራት ለማሻሻል በርካታ ስራዎች ስንሰራ ነበረ። ሽፋኑን ለማስፋት ስንሰራ ነበረ ስንል በእያንዳንዱ ዜጎቻችን ላይ ኑሯቸው ላይ ምን ተጽዕኖ አመጣ፣ ምን value add አደረገ፣ ለንግድ ተቋማት፣ ለ business sector ኡ ላይ ላሉት፣ ለሀገራችን አጠቃላይ የኢኮኖሚ እንቅስቃሴ ውስጥ ላሉ ተቋማትስ ምን ፋይዳ ነበረው? የመንግስት አገልግሎትን ለህዝባችን የሚያደርሱ ተቋማትስ ለእነሱስ ምን አስቻይ ሁኔታ ፈጥሯል ነው እኛ የምንገመግመው ካስቀመጥነው ቁጥርና ደንበኛችንን ለማሳደግ የደንበኛን ቁጥር ለማሳደግ ካስቀመጥነው ቁጥር ብቻ አይደለም። አጠቃላይ የሀገራችንን የኢኮኖሚ እድገት በምን ያህሉ ደገፈ፣ ቴሌኮም አስቻይ ሚናን ይጫወታል ስንል ከነዚህ በስተጀርባ ሁሉ ተቋማት ውጤታማ ሆነዋል፣ ምርታማ ሆነዋል፣ በጥቂት ብዙ መስራት ችለዋል ወይም ደግሞ efficient ሆነዋል ማለት ከበስተጀርባ አንደኛው የምንጠቀመው digitalization ነው አይደል? ዲጂታል ማድረግ፣ አሰራር ስርዓታችንን ማዘመን፣ በጥቂት ብዙ መስራት። ይህንን ስናደርግ ደግሞ የተሻለ የኑሮ ደረጃ ላይ እንዲሆን ማህበረሰባችን ስለሚያግዝ ማለት ነው። ለእነዚህ የምናወጣቸውን ወጪዎች ለሰራተኞች ደሞዝ በመክፈል ሊሆን ይችላል፣ ለሌሎች benefit ቀጥታ ለማህበረሰቡ ለኑሮ የሚያግዝ ጉዳዮች ላይ እንድናውል ስለሚረዳን ማለት ነው።
ኢትዮ ቴሌኮም ለደንበኞቹ ከሚሰጠው የቴሌኮም አገልግሎት በተጨማሪ ማህበራዊ ፋይዳ ባላቸው ሀገራዊ ጉዳዮችም ላይ ይሳተፋል ተብሏል። በበጀት ዓመቱ በአይነት፣ በአገልግሎትና በገንዘብ በድምሩ 422.6 ሚሊዮን ብር ማህበራዊ አስተዋጽኦ እንዳደረገም ወይዘሪት ፍሬህይወት ተናግረዋል።
በኮሚኒኬሽንና ሚዲያ ዘርፍ ለሚሰሩና ለህብረተሰቡ መረጃ ለማድረስ ሙያዊ ግዴታቸውን እየተወጡ ለሚገኙ ባለሙያዎች የመንግስት ኮሙኒኬሽን አገልግሎት ምስጋና አቅርቧል። የመንግስት ኮሙኒኬሽን አገልግሎት ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት መሰረት ኢትዮጵያ ታመስግን በሚል መሪ ቃል የምስጋና መርሃ ግብር አካሂዷል። በመርሃ ግብሩ ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደተናገሩት የተቋሙ ዋነኛ ዓላማ የመንግስትን እቅዶችና ተግባራት በተመለከተ ለህብረተሰቡ ትክክለኛ መረጃ መስጠት ነው። በመሆኑም ይህ ተግባር እንዲሳካ ከፍተኛ አስተዋጽኦ እያበረከቱ የሚገኙትን የመገናኛ ብዙኃንና የኮሚኒኬሽን ባለሙያዎችን እናመሰግናለን ብለዋል። የህብረተሰቡን የመረጃ ጥያቄ ለመመለስ ሙያዊ ኃላፊነታቸውን እየተወጡ ለሚገኙ ጋዜጠኞች፣ የካሜራ ባለሙያዎች እንዲሁም የተቋማትና የክልል ኮሚኒኬሽን ባለሙያዎችም ምስጋና አቅርበዋል። ሚኒስትሩ ዓለም በፈተና ውስጥ ቢሆንም እንኳ ህዝባችን በልቶ እንዲያድር ሌት ተቀን ለሚደክሙት አርሶ አደሮች፣ የሀገራችን ድንበርና ሉዓላዊነትን እያስከበሩ ለሚገኙ የጀግናው መከላከያ ሰራዊትና መላው የጸጥታ ኃይላችን አባላት፣ ትውልድን ለሚያንጹ መምህራን፣ ለጤና ባለሙያዎች፣ ለመንግስት ሰራተኞች፣ በግል ስራ ለተሰማሩ ዜጎችና በሌሎችም ዘርፎች ሀገራቸውን በቅንነት እያገለገሉ ለሚገኙ ኢትዮጵያውያን በሙሉ እናመሰግናለን ብለዋል። ከገጠመን ፈተና ይልቅ ያገኘነው ጥንካሬና አብሮነታችን ያስመዘገብናቸው መልካም ነገሮች ለነገ ስኬታችን ስንቅ ይሆኑናል ያሉት ዶክተር ለገሰ እያንዳንዱ ዜጋ ለሀገሩ በጎ በማሰብና በመስራት የተጀመሩት መልካም ነገሮች እንዲሳኩ በጋራ ልንቆም ይገባል ብለዋል። በመንግስት ኮሚኒኬሽን አገልግሎት የሚዲያና ግንኙነት ክትትልና መረጃ ማደራጃ ዘርፍ ሚኒስትር ዴኤታ ሰላማዊት ካሳ በበኩላቸው የዛሬው ቀን ኢትዮጵያ በብዙ ፈተናዎች ውስጥ ሆና ፈተናዎቿን ሁሉ እንድትሻገር ለረዳት ፈጣሪዋ ምስጋና የምታቀርብበት ነው ብለዋል። በሁሉም ሃይማኖቶች ሰዎች ፈጣሪያቸውን ሲያመሰግኑ ይውላሉና ዛሬም ኢትዮጵያን ጠብቆ ላቆያት ፈጣሪ በተባበረ አብሮነት ፈተናን አብረው ለተጋፈጡና መስዋዕትነትንም ለከፈሉ ኢትዮጵያውያን እንዲሁም በእያንዳንዳችንም የህይወት ቆይታ በጎ የሰሩልንን ሰዎች የምናመሰግንበት ቀንም ነው ብለዋል። በአገልግሎቱ የህዝብ ግንኙነትና የተቋማት ክትትል ዘርፍ ሚኒስትር ዴኤታ አቶ ከበደ ዴሲሳ አትሌቶቻችን ለአንድ ሀገር ሲሮጡ ሌሎች ልዩነታቸውን ትተው ኢትዮጵያን እንዳስቀደሙት ሁሉ እኛም ሁል ጊዜ ኢትዮጵያን አስቀድመን ለሀገር ግንባታ በጋራ ልንሰራ ይገባል ብለዋል። በምስራቅ ኢትዮጵያ ሶማሌ ክልል በኩል ሰርጎ የገባው የአልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ በጸጥታ ኃይሎች መደምሰሱን የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ አስታወቁ። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ ለማጥቃት ያደረጉትን ሙከራ መክሸፉን የሀገር መከላከያ አረጋግጧል። ርዕሰ መስተዳደር ሙስጠፌ እንደገለጹት የአልሸባብ የሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሞክሯል። ሆኖም የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይሎች ጋር ባካሄደው ኦፕሬሽን የሽብር ቡድኑ ሴራ ሙሉ በሙሉ መክሸፉን የገለጹት ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱን አስረድተዋል። የሽብር ቡድኑ እንቅስቃሴ ስብጥር ካሁን ቀደሙ የተለየ ነው ያሉት ርዕሰ መስተዳደር ሙስጠፌ በሀገሪቱ ውስጥ ሙጃሂዲን የተባለ የሸኔና አልሸባብ የምስራቅ አፍሪካ ቀጠናን የማሸበር ተልዕኮ ተሰጥቶት የተላከ እንደሆነም ተገልጿል። ሰርጎ የገባው የሽብር ቡድኑ በሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በወሰዱት እርምጃ ስጋት በማይሆንበት ደረጃ ሙሉ በሙሉ መደምሰሱን አስታውቀዋል። የሽብር ቡድኑ ሴራ በተወሰደበት እርምጃ ቢከሽፍም መዘናጋት አይገባምና ቡድኑ ዳግም ሰርጎ እንዳይገባ ለማድረግ የጸጥታ ስራ ተጠናክሮ እንደሚቀጥል ተናግረዋል። የክልሉ መንግስት ከፌዴራል የጸጥታ ተቋማት ጋር ተቀናጅቶ እየሰራ እንደሚገኝ መግለጻቸውን ኢዜአ ዘግቧል። በዛሬው ዕለት የጁምዓ ሰላትን ተከትሎ በአዲስ አበባ በሚገኙ ሁሉም መስጂዶች የምስጋናና የዱዓ መርሃ ግብር እንደሚከናወን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። በትናንትናው ዕለት በሃይማኖት ተቋማት ጉባኤ ኢትዮጵያ ታመስግን በሚል በተላለፈው ጥሪና መርሃ ግብር መሰረት በአዲስ አበባ በሚገኙ ሁሉም መስጂዶች የምስጋናና የዱዓ መርሃ ግብር እንደሚከናወን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ያገኘነው መረጃ አመላክቷል። የኢትዮጵያ ንግድ ባንክ የሀገሩ ስምና ዓለም አቀፍ ጫናዎችን በመቋቋም በተጠናቀቀው የ2014 በጀት ዓመት 27.5 ቢሊዮን ብር ማትረፉን አስታውቋል። ያሬድ እንዳሻው ተጨማሪ አለው።
ውስጣዊና ውጫዊ ጫናዎችን በመቋቋም በ2014 በጀት ዓመት ከታክስ በፊት 27.5 ቢሊዮን ብር ማትረፉን የኢትዮጵያ ንግድ ባንክ አስታወቀም። ባንኩ ካለፈው ዓመት የ43% ብልጫ ያለው ትርፍ ማትረፉን የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ተናግረዋል። ባንኩ የሀገር ውስጥና የዓለም አቀፍ ጫናዎችን ተቋቁሞ በሁሉም ዘርፍ ከፍተኛ ውጤት ማስመዝገቡን የባንኩ ፕሬዝዳንት ለመገናኛ ብዙሃን በሰጡት መግለጫ አስታውቀዋል።
ከውጭ ንግድ 282.3 ሚሊዮን የአሜሪካን ዶላር፣ ከውጭ ምንዛሪ ግዢ የ187.3 ሚሊዮን፣ ከውጭ ሐዋላ remittance 2.2 ቢሊዮን የአሜሪካን ዶላር የተገኘ ሲሆን በጠቅላላው የ2.6 ቢሊዮን የአሜሪካን ዶላር ተገኝቷል። ይህም ከእቅድ አንጻር ሲታይ የ89% አፈጻጸም ያሳያል። ከአምና ተመሳሳይ ወቅት ጋር ሲነጻጸር ተቀራራቢ አፈጻጸም ተመዝግቧል። በበጀት ዓመቱ ባንኩ ለኢኮኖሚ ያቀረበው የብድር መጠን ከአምና ተመሳሳይ ወቅት ጋር ሲነጻጸር የ67.6% እድገት አሳይቷል። የውጭ ምንዛሪ ክፍያም ስንመለከትም በበጀት ዓመቱ ወደ 7.7 ቢሊዮን የአሜሪካን ዶላር በመንግስት ትኩረት ለተሰጣቸው ለተለያዩ ገቢ ዕቃዎች እና ሌሎች ክፍያዎች የተፈጸመ ሲሆን ይህም ለግሉ ዘርፍ 1.4 ቢሊዮን የአሜሪካን ዶላር እና ለማዳበሪያና ሌሎች ግብአቶች የአሜሪካን ዶላር ወደ 1 ቢሊዮን የተከፈለን ያካትታል። ባንካችን በበጀት ዓመቱ 27.5 ቢሊዮን አጠቃላይ ትርፍ ያስመዘገበ ሲሆን ይህም ከእቅድ አንጻር የ16.3% ብልጫ ነበረው። ከአምና ተመሳሳይ ወቅት ጋር ሲነጻጸር የ43.9% እድገት አስመዝግቧል።
በበጀት ዓመቱ ከ120 በላይ አዳዲስ ቅርንጫፎች መከፈታቸውን የገለጡት አቶ አቤ ሳኖ 2.9 ሚሊዮን አዳዲስ ሂሳቦችን በበጀት ዓመቱ መክፈት መቻሉንም ገልጠዋል።
በበጀት ዓመቱ 124 አዳዲስ ቅርንጫፎች የተከፈቱ ሲሆን ጠቅላላ ቅርንጫፎቻችን ብዛትም 1824 ደርሷል። በበጀት ዓመቱ ከተከፈቱ ቅርንጫፎችም ብር 1.8 ቢሊዮን ተጨማሪ ተቀማጭ ገንዘብ ለመሰብሰብ ተችሏል። የገንዘብ አስቀማጭ ደንበኞቻችን deposit account ስለማብዛትም በተደረገው ጥረት በበጀት ዓመቱ መጀመሪያ ከነበሩ ደንበኞች በተጨማሪ 2.9 ሚሊዮን አዳዲስ ሂሳቦችን በመክፈት አጠቃላይ የገንዘብ አስቀማጭ ደንበኞቻችን ብዛት ወደ 35.9 ሚሊዮን ደርሷል። ካሉን አጠቃላይ አስቀማጭ ደንበኞች ቁጥር ውስጥ 5 ሚሊዮን የወለድ አልባ ሲቢኢ ኑር አገልግሎት ተጠቃሚዎች ሲሆኑ ባንኩ ከዚሁ የአገልግሎት ዘርፍ የሰበሰበው ተቀማጭ ብር 69.6 ቢሊዮን ወደ 70 ቢሊዮን የደረሰ ሲሆን ይህም ባንኩ ሁሉንም የህብረተሰብ ክፍል ያማከለ አገልግሎት ለመስጠት እያደረገ ያለውን ጥረት ፍሬ ማፍራቱን ያሳያል። ከፋይናንስ ተደራሽነትም አንጻር በወለድ አልባ አገልግሎት ዘርፍ ብቻ የ9.3 ቢሊዮን ብድር መስጠት ተችሏል።
በተጠናቀቀው በጀት ዓመት ባንኩ በተቋም ደረጃ ማሻሻያ ለማድረግ በውጭ ሀገር አማካሪዎች ሁሉን አቀፍ ጥናት ማስደረጉን የገለጡት ፕሬዝዳንቱ ማህበራዊ ኃላፊነቱን በመወጣት ረገድም ከፍተኛ ውጤት ማስመዝገቡን ገልጠዋል።
እንደ ላሊበላ ላሉ ሀገራዊ ቅርሶችና የቱሪስት መዳረሻዎችም ቋሚ ጥገና እስከሚደረግላቸው ለመንከባከብ የሚያስችል ድጋፍ አድርጓል። እንደ መቄዶንያ ላሉ የተለያዩ ግብረሰናይ ድርጅቶችም ቀጥተኛ ድጋፍ የተደረገ ሲሆን በአጠቃላይ የጤና ተቋማት ግንባታ፣ የተለያዩ ትምህርት ቤቶች ጥገናና ቁሳቁስ ማሟያና መሰል ማህበራዊ ኃላፊነቶችን ላይ ግንባር ቀደም የሆነ የበኩላችንን አስተዋጽኦ አድርገናል። በበጀት ዓመቱ ባንኩ ያሳካው ትልቁ ስራም በተቋም ደረጃ ሪፎርም ለማድረግ ሁሉን አቀፍ ጥናት በውጭ አማካሪ ማስጠናት ሲሆን ይህ comprehensive ጥናት ተጠናቆ የ5 ዓመታት ስትራቴጂ ተቀርጾ ወደ ሙሉ ትግበራ ተገብቷል። እስካሁን ባለውም የትግበራ ጅምር እንቅስቃሴ የሪፎርሙን አስፈላጊነት ግንዛቤ ከመፍጠር ጀምሮ የተለያዩ ተግባራዊ እርምጃዎች መወሰድ ጀምረዋል። የዚህ ሪፎርም ዋና ግብ የኢትዮጵያ ንግድ ባንክ የበለጠ ዘመናዊ፣ ለደንበኞች ፍላጎት መሟላት በቀጣይነት ብቁ ማድረግና አርኪ ምላሽ መስጠት የሚችል ባንክ መፍጠር ሲሆን በተጨማሪም ለቀጣይ የውስጥና የውጭ የገበያ ውድድር ራሱን ማብቃት ነው። በሀገራችን በነበረው የጸጥታ ችግርና ግጭት ጉዳትና ዝርፊያ አጋጥሟቸው አገልግሎት አቋርጠው የነበሩ ከ100 በላይ ቅርንጫፎችን ፈጣን የሆነ ምላሽ በመስጠትና ከፍተኛ ሀብት በመመደብ በሳምንታት ጊዜ ውስጥ የህንፃ ማደስ፣ የቁሳቁስ ማሟላት፣ የሰራተኞች መመደብና መሰል ስራዎችን በከፍተኛ ርብርብ በመስራት ለክቡራን ደንበኞች አገልግሎት እንዲቀጥሉ አድርገናል።
የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ በበኩላቸው ሀገሪቱ በዚህ ሁሉ ችግር ውስጥ ሆና ባንኩ ያስመዘገበው ውጤት አመርቂ መሆኑን ገልጠዋል።
እየተገባደደ ያለው በጀት ዓመት በጣም አስቸጋሪ እና በበርካታ ፈተናዎች የታጀበ ነበር ማለት ይቻላል። ችግሩ ደግሞ ለኢትዮጵያ ንግድ ባንክ ወይንም ለ banking industry ወይንም ለኢትዮጵያ ኢኮኖሚ አፈጻጸም ብቻ ሳይሆን የዓለም አገራት ኢኮኖሚ በሙሉ ፈተናተን የኢኮኖሚ ችግር የገጠመበት ዓመት ነበር። ዓመት ሊያስመዘግብ ይቻላል የሚባለው ነገር ማወቅ ያለብን issue ነው። የኢትዮጵያ ኢኮኖሚ በዚህ ብቻ አይደለም ፈተናዎቹ ቅድም የተባሉ ብዙ external factors እንደተጠበቁ ሆኖ ደግሞ የሀገር ውስጥ ችግሮችም አጋጥሞት ስለነበረ ያ ሁሉ ችግር ኢትዮጵያን ኢኮኖሚ ፈተናትኖ ነበር ማለት ነው።
አቶ ተክለወልድ አክለውም የኢትዮጵያ ንግድ ባንክ ለግብርናው ዘርፍ እያበረከተ ያለውን አስተዋጽኦ አድንቀው ሌሎችም የግል ባንኮች ይህን ተግባር በመከተል ለግብርናው ዘርፍ የሚያደርጉትን ድጋፍ ቢያጠናክሩ ሀገሪቱን አሁን ከገጠማት የዋጋ ንረት መታደግ እንደሚቻልም ገልጠዋል።
የተጠቀሱት ውጤቶች ሁሉ በጣም ጥሩ የሆኑ ውጤቶች ተገኝቷል እንደማለት ነው። የ resource mobilization ሀብት በማሰብሰብም ሆነ የተሰበሰበውን ሀብት ለሚመለከታቸውና ጠቃሚ ለሆኑት productive sector ኦቹ በመስጠት በኩልም ጥሩ ውጤት በ2014 ተገኝቷል የሚል የኔም እምነት አለኝ። በተለይ ደግሞ ለግብርናው ዘርፍ ማለትም ለማዳበሪያ፣ ለምርጥ ዘርና ሌሎች mechanized ለሆኑ ጉዳዮች በ2014 በጀት ዓመት ወደ 60 ቢሊዮን ብር አካባቢ የሚጠጋ የተሰጠ ሲሆን ይሄ ከመቼውም ጊዜ በላይ ትልቅ ገንዘብ ኢትዮጵያ ንግድ ባንክ ብቻ የሰጠው ማለት ነው። ስለዚህ ይህ ሊበረታታ ይገባል። ሌሎች ባንኮችም እንደ ኢትዮጵያ ንግድ ባንክ ለግብርናው ሴክተር ከመቼውም ጊዜ የበለጠ ብድር ሰጥቶ ግብርናው እንደ በፊቱም አሁንም የኢኮኖሚያችን ጀርባ አጥንት ነው። ዋጋ ንረትን ለማረጋጋት ከፍተኛ እገዛ አለው።
የኢትዮጵያ ንግድ ባንክ አጠቃላይ ሀብቱ 1.2 ትሪሊየን ብር እንደደረሰ የተገለጠ ሲሆን ባንኩ በኢትዮጵያና ከኢትዮጵያ ውጪ 1824 ቅርንጫፎችን በመክፈት 70 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለም ተገልጧል።
ጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን ተጠቃሚ የሚያደርግ የ5.5 ቢሊዮን ብር የብድር ስምምነት ተፈረመ። የብድር ስምምነቱ በአዋሽ ባንክና በ9 ማይክሮ የፋይናንስ ተቋማት መካከል ተፈጽሟል። በፊርማ ስርዓቱ ላይ በክብር እንግድነት የተገኙት የስራና ክህሎት ሚኒስትር ክብርት ሙፈሪያት ካሚል አዋሽ ባንክ መንግስት ያስቀመጠውን የፖሊሲ ሀሳብ በተግባር ደረጃ ግንባር ቀደም በመሆኑ አመስግነዋል። ይህ መልካም ተግባር ሚሊዮን ዜጎቻችንን የዘነጋ አካሄድ እንዳይፈጠር በተስተካከለ መሰረት ላይ የሚገነባ ኢኮኖሚ እንዲኖረን የሚያደርግ ጥሩ ጅምር ነው ብለዋል። የብድር ስምምነቱ ከ300 ሺህ በላይ ወጣቶችንና በስራቸው የሚገኙ ቤተሰቦቻቸውን ተጠቃሚ የሚያደርግ እድል በመሆኑ ተበዳሪዎቹ ለታለመለት ዓላማ እንዲያውሉት አደራ ብለዋል። ወይዘሮ ሙፈሪያት ካሚል ወጣቶችን በክህሎት አብቅተን በእውቀት ደግፈንና አዘጋጅተን በፋይናንስ ስንደግፍ ውጤታማ ስለምንሆን ሌሎች ባንኮችም ይህን መከተል አለባቸው ብለዋል። ሚኒስትሯ በየደረጃው ያሉ ወጣቶችንም ለስራ ብቁ ለማድረግ ማነቆ የሆኑ የስርዓተ ስልጠናና የፋይናንስ ችግሮችን ለመፍታት ከግሉ ዘርፍና አጋር አካላት ጋር ትብብራችንን አጠናክረን እንቀጥላለን ሲሉም ተናግረዋል። የአዋሽ ባንክ ስራ አስኪያጅ አቶ ፀሐይ ሽፈራው ባንኩ ከ2016 ጀምሮ ለጥቃቅንና አነስተኛ ኢንተርፕራይዞች የተለያዩ የብድር አቅርቦቶችን ማድረጉን በማስታወስ በቅርቡ ይፋ ባደረገው ታታሪዎቹ የተሰኘ የወጣቶች ስራ ፈጣሪዎችን የሚያበረታታ ውድድርም 8000 አመልካቾችን ተቀብሎ እያወዳደረ መሆኑን ጠቅሰው ይህም ለዘርፉ የሰጠውን ትኩረት ያሳያል ብለዋል። ስምምነቱን የተፈራረሙት 9 ማይክሮ ፋይናንስ ተቋማትን በመወከል ስሜታቸውን የገለጹት ኃላፊዎች የተፈቀደው ብድር ኢንተርፕራይዞችንና ወጣቶችን የማሳደግ ሚናው ትልቅ በመሆኑ አዋሽ ባንክን አመስግነዋል። ፈርስት ኮንሰልት ባቀረበው ማብራሪያ የ5.5 ቢሊዮን ብር ብድር 110 ሺህ ኢንተርፕራይዞችን ተደራሽ የሚያደርግ ሲሆን በዚህም እስከ 330 ሺህ ወጣቶችና ቤተሰቦቻቸው ተጠቃሚ ይሆናሉ ተብሏል። ማይክሮ ፋይናንስና ባንኩን በማስተሳሰር ትልቅ ሚና የተጫወቱትን ማስተር ካርድ ፋውንዴሽንና ፈርስት ኮንሰልት ብሪጅ መሆናቸውን ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመለክታል። ከተማ አስተዳደሩ በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶች የ10 ሚሊዮን ብርና የመሬት ስጦታ አበረከተ።
የአዲስ አበባ ከተማ አስተዳደር በ18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡት አትሌቶች የምስጋናና የሽልማት መርሃ ግብር እያካሄደ ነው። በመርሃ ግብሩ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ሌሎች የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። ከተማ አስተዳደሩ በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡት አትሌቶች የ10 ሚሊዮን ብር ሽልማት ማበርከቱን በመርሃ ግብሩ ላይ ተገልጿል። በተጨማሪም በሻምፒዮናው ለሀገራቸው የነሐስ ሜዳሊያ ላመጡ አትሌቶች 250 ካሬ ሜትር መሬት፣ የብር ሜዳሊያ ላመጡ 350 ካሬ ሜትር መሬት እንዲሁም የወርቅ ሜዳሊያ ላመጡ 500 ካሬ ሜትር መሬት ከከተማ አስተዳደሩ ተበርክቶላቸዋል። ሽልማቱን ያበረከቱት ከንቲባ አዳነች አቤቤ ሀገራችሁን በክብር በዓለም አደባባይ ከፍ ያደረጋችኋት የኢትዮጵያ የቁርጥ ቀን ልጆች እናንተን ለማመስገን በመብቃቴ ኩራት ይሰማኛል፣ ለዚህም ፈጣሪን አመሰግናለሁ ብለዋል። የኢትዮጵያን እንባ ልታብሱ፣ ገጽታዋን ልታድሱ ኢትዮጵያን አስቀድማችሁ በ18ኛው አትሌቲክስ ሻምፒዮና ላይ ተሰልፋችሁ ቀና ስላደረጋችሁን እናከብራችኋለን ነው ያሉት ከንቲባዋ። አባቶቻችን ትላንት ተሸንፈው አላሳዩንም፣ ዛሬም ልጆቿ እያሸነፉ ኢትዮጵያን ከፍ እንደሚያደርጓት ማሳያዎች ናቸው ያሉት ከንቲባ አዳነች እናንተን ማመስገን ደግሞ ኢትዮጵያን ማመስገን ነውና ማክበርም ነው ብለዋል። አትሌቶች ለዛሬ ማሸነፋችሁ የትጋታችሁና የጥረታችሁ ብርታት ማሳያ ነው። የእናንተ ድል በሁሉም መስክ በአንድነትና በህብረት መድመቅ ይኖርበታል ሲሉም ተናግረዋል። ለዚህም ሁሉም ዜጋ የበኩሉን ማበርከትና በትብብር መቆም ወሳኝ ነው ብለዋል። ሻምበል አትሌት ደራርቱ ቱሉ በምስጋናና ሽልማት መርሃ ግብሩ ላይ ባስተላለፈችው መልእክት ሰላምታና እንኳን ደህና መጣችሁ ብቻውን ትልቅ የምስጋና መገለጫ ቢሆንም በዚህ መንገድ በደመቀምና በሽልማት በታጀበ መንገድ አቀባበል መደረጉ ደግሞ ለቀጣይ ስራዎቻችን ሞራል የሚፈጥር ነው ብላለች። የሩሲያ ኢትዮጵያ ወዳጅነት የባለብዙ አቅጣጫ አጋርነት ማሳያ ሞዴል መሆኑን መቀመጫውን በሩሲያ ያደረገው አሜሪካዊ የፖለቲካ ተንታኝ አንድሩ ኮሪብኮ ገለጹ። አንድሩ ኮሪብኮ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ የመጨረሻ ጉብኝታቸው የአፍሪካ ሕብረት መገኛ በሆነችው አዲስ አበባ መገኘታቸውን ተከትሎ ባወጣው ጽሑፍ የላቭሮቭ ጉብኝት ሩሲያ ከመላው የአፍሪካ ሀገራት ጋር ያላትን የጋራና ሁለገብ ግንኙነት አጠናክራ ለመቀጠል ያላትን ፍላጎት ያሳየ መሆኑን ጠቁሟል። አንድሩ አዲስ አበባ የአፍሪካ ሕብረት መቀመጫ ብቻ ሳትሆን የጸረ ኢምፔሪያሊዝምና የፓን አፍሪካኒዝም ታሪካዊ መገኛ በመሆኗ የአህጉሩ መንፈሳዊ መዲና ናት ብለው በርካቶች እንደሚያምኑም በጽሑፉ አውስቷል። የፖለቲካ ተንታኙ የኢትዮ ሩሲያ ወዳጅነት ከ19ኛው ክፍለ ዘመን መገባደጃ ጀምሮ የቀጠለ መሆኑንም አትቷል። ከዚያን ዘመን ጀምሮ እስካሁን ሩሲያና ኢትዮጵያ እውነተኛ አጋር ሀገራት ሆነው እንደቀጠሉና በአስቸጋሪ ጊዜያትም እንደሚተባበሩም ነው ያመላከተው። ለአብነትም በህወሓት ቀስቃሽነት በተፈጠረው ግጭት ምክንያት ኢትዮጵያ ከተባበሩት መንግስታትና ምዕራባውያን ሴራዎች ሲጎነጎኑባትና ተጽዕኖ ሲደርስባት እንደነበር አስታውሶ በወቅቱ ሩሲያ ኢትዮጵያ ላይ ሊወሰዱ የታሰቡትን እርምጃዎችን ባለመደገፍ በመርህ ላይ የተመሰረተ ገለልተኝነቷን ማሳየቷንና ለምዕራባውያኑ ድጋፍ መንፈጓን ጽፏል። በአሁኑ የሰርጌይ ላቭሮቭ ጉብኝት ኢትዮጵያ ጦርነቱ ካሳረፈባት ኢኮኖሚያዊ ተጽዕኖ እንድታገግም ለመርዳት ቃል መግባታቸውም ጠቁመዋል። ይህ እንደ ቻይናና ህንድ ያሉ የተሻለ ኢኮኖሚ ያላቸው ሀገራት እንደ ምዕራብ አፍሪካ ያሉ ሌሎች በጦርነት የተጎዱ የአፍሪካ አገሮቻቸውን መልሶ ለመገንባት ምሳሌ እንደሚሆናቸውም አመላክቷል። ኢትዮጵያ በፈተናዎች የማትሸነፍ ሀገር መሆኗን በየዘመኑ በማሳየት ሕያው ምስክር ናት ሲሉ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አቶ ተፈሪ ፍቅሬ ተናገሩ። የጠቅላይ ሚኒስትር ጽህፈት ቤት አመራርና ሰራተኞች የኢትዮጵያ ታመስግን መርሃ ግብር አካሂደዋል። በመርሃ ግብሩ ኢትዮጵያ ፈተናዎችን በጽናት እንድታልፍ ላደረጋትና በርካታ መልካም ነገሮችን ለቸራት ፈጣሪ ምስጋና አቅርበዋል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አቶ ተፈሪ ፍቅሬ በመርሃ ግብሩ ላይ እንደገለጹት ኢትዮጵያ ከጥንት ቅኝ ገዢዎችን እምቢ ያለችና ሴራዎችን በመበጣጠስ ሉዓላዊነቷን ያላስደፈረች ሀገር ናት። በርካታ ውጣ ውረዶችን በማለፍ አቅም የላቸውም አይገነቡትም የተባለው ታላቁ የህዳሴ ግድብን በኢትዮጵያውያን ጥረት በመገንባት ኃይል እንዲያመነጭ መደረጉ የአሸናፊነቷ ማሳያ መሆኑን ጠቁመው ይህ እንዲሆን ላበረታን ፈጣሪም ምስጋና ይገባል ብለዋል። ኢትዮጵያን በስፖርቱ መስክ ከጥንት እስከ ዛሬ ሰንደቅ ዓላማዋ ከሀያላኑ ተርታ ከፍ ብሎ እንዲውለበለብ ላደረጉ አትሌቶች ምስጋና ይገባል ማለታቸውን ኢዜአ ዘግቧል።
ኢትዮጵያ ድሏንና ታሪኳን ማስቀጠል የቻለች ሀገር ናት ያሉት አቶ ተፈሪ ባለፉት ጥቂት ዓመታት ያጋጠሙ ፈተናዎችን በህብረ ብሔራዊ አንድነት መሻገር መቻሉን ጠቅሰዋል። ሀገሪቱ መሪን እስከ ጦር ሜዳ ያዘመተ የፈተና አውድ ውስጥ እንደነበረች ጠቅሰው መሪዎችና ሕዝቡ በመናበብ ሀገራቸውን ከመበታተን ስጋት ማውጣታቸውን ገልጸዋል። ዛሬ ላይ ፈተናዎችን ተሻግረን አንጻራዊ የሰላም ተስፋ ማየት ጀምረናል ያሉት ሚኒስትሩ ለዚህም ፈጣሪ ሊመሰገን ይገባዋል ብለዋል። መሪና ተመሪ ተግባብተን ለጋራ ዓላማ ከሰራን ስኬት አይቀሬ መሆኑን ገልጸው በቀጣይ በሁሉም የልማት መስኮች በአንድነት መረባረብ እንደሚገባ ጠቁመዋል። ጫናዎች ኢትዮጵያን ለበለጠ ሰላም፣ ለብልጽግና በምታደርገው ጉዞ ያበረታቷታል እንጂ ወደ ኋላ አይጎትቷትም ብለዋል። ለዚህም ኢትዮጵያ ባለፉት ዓመታት ያጋጠሟትን ሴራዎችና ፈተናዎችን በመቋቋም ወደፊት በመገስገስ ሕያው ምስክር ሆናለች ነው ያሉት። በዓለም መድረክ የተሰለፉ አትሌቶቻችንም ሀገራቸው ፈተናዎችን በወርቅ፣ በብርና በነሐስ የድል ሜዳሊያዎች ታጅባ እንድታልፍ በማድረጋቸው መመስገን እንደሚገባቸውም ገልጸዋል። አምባሳደሮችና ልዩ መልእክተኞች ወደ መቀሌ እንዲጓዙ መፈቀዱን አምባሳደር ሬድዋን ሁሴን ገለጹ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት እርሳቸውና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ዩናይትድ ስቴትስ ልዩ መልእክተኞች እንደዚሁ ለዩናይትድ ስቴትስ የኢትዮጵያ ጉዳይ ፈጻሚ፣ ለፈረንሳይ፣ ጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻ አድርገዋል። በዚህ ገለጻ ወቅት የሰላም ውይይትን በተመለከተ የፌዴራል መንግስት አቋምን ግልጽ ማድረጋቸውን ያመላከቱት። በዚህም መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንደዚሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓል ብለዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችልም ነው የተገለጸው። ለተመድ የሰብአዊ መብቶች የባለሙያዎች ኮሚሽን ምቹ የትብብር አውድ ለመፍጠርና ከኮሚሽኑ ጋር ያለን ልዩነት ለማጥበብ የፌዴራል መንግስቱ እያደረገ ያለውን ጥረት በተመለከተም ማብራሪያ ተሰጥቷቸዋል። በዚሁ ገለጻ ላይ አምባሳደሮቹና ልዩ መልእክተኞቹ ወደ ትግራይ ክልል መጓዝ እንደሚችሉ ፍቃድ እንደተሰጣቸውም ይፋ እንደተደረገ አምባሳደር ሬድዋን ጠቁመዋል። የኢትዮጵያ ብሔራዊ ቡድን ለአፍሪካ እግር ኳስ ሻምፒዮና ወይም ቻን ጨዋታ ከደቡብ ሱዳን ጋር ያደረገውን የመልስ ጨዋታ 5-0 በማሸነፍ ወደ ቀጣዩ ዙር አልፏል። ሰባተኛው የቻን የእግር ኳስ ጨዋታ በፈረንጆቹ 2023 በአልጄሪያ አስተናጋጅነት ይካሄዳል። ዋሊያዎቹ ሐምሌ 15 ቀን 2014 ዓ.ም ከደቡብ ሱዳን ባደረጉት የመጀመሪያ የማጣሪያ ጨዋታ ያለምንም ግብ አቻ ቢለያዩም በመልሱ ጨዋታ 5-0 በሆነ ውጤት አሸንፈዋል። በአሰልጣኝ ውበቱ አባተ የሚመራው ብሔራዊ ቡድን ባደረገው የመልስ ጨዋታ በረመዳን የሱፍ፣ አማኑኤል ገብረ ሚካኤል፣ መስዑድ መሐመድ፣ ይገዙ ቦጋለና ፒተር ሚከር በራሱ ግብ ላይ ባስቆጠሩት ግብ ዋሊያዎቹ አሸንፈው ወጥተዋል። ዋሊያዎቹ ወደ ውድድሩ ለማለፍ ከሩዋንዳ ብሔራዊ ቡድን ጋር የመጨረሻ የማጣሪያ ጨዋታቸውን በፈረንጆቹ 2022 ነሐሴ ላይ ያደርጋሉ። አፍሪካ ከመካከለኛው ምስራቅ በመቀጠል ምዕራባውያን የዲፕሎማሲ ሜዳ የሆነች ይመስላል። ሩሲያ በሰሜን መካከለኛውና ምስራቅ አፍሪካን መርጣ አጋር ፍለጋ ስትመጣ፣ አሜሪካና አውሮፓ ደግሞ ምዕራቡንና ምስራቁን በመከፋፈል ከኛ ጋር ሁኑ እያሉ ነው። በእነ አሜሪካ በኩል ያለው ቡድን የገንዘብና የቃል ኪዳን ማባበያዎችን ሲጠቀም፣ ሩሲያ ደግሞ የእውቀት ሽግግር የሚል ስም የተሰጠውን እጅ መንሻ አቅርባለች። የዛሬው የአዋሽ ዜና ትንታኔ በሁለት በኩል የተወጠረችውን አፍሪካ ይመለከታል። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
አፍሪካ ወትሮውኑ በድህነት፣ በእርስ በርስ ግጭት፣ በረሃብና ሌሎች ችግሮች የተፈተነች አህጉር ናት። እነዚህን የረጅም ጊዜ ችግሮች ለመላቀቅ የተቻለውን በአቅም ያልሆነውን በብድርና እርዳታ ስትሸፍን ቆይታለች። ሉላዊነቱና ጥገኝነቱ ባመጣው ውጤትም አፍሪካ አልፎ አልፎ በሌሎች ሳንባ ለመተንፈስ፣ በረጂዎች መንገድ ለመሄድና በጉዳዮቻቸውም የአንድ ወገን ደጋፊና ነቃፊ ለመሆን ስትቸገር ይስተዋላል። ወራትን የተሻገረው የሩሲያና ዩክሬን ጦርነት መጥፎ ገጽታው በዓለም ላይ ሁሉ ቢሆንም በብዙ ችግሮች ለምትፈተነው አፍሪካ ግን ክንደ ብርቱ ሆኗል። ይህንኑ ቀድሞ ፈርተው የነበሩት የአፍሪካ ህብረት መሪዎች ተፋጠው የነበሩ ሀገራትንና ሲገፉ የነበሩ የውጭ ኃይሎችን ሲማጸኑ የቆዩት። ከጦርነቱ ጅማሮ 2 ቀን አስቀድሞ የአፍሪካ ህብረት ሊቀመንበር ማኪ ሳልና ኮሚሽነሩ ሙሳ ፋኪ ማህማት የሩሲያ ፌዴሬሽን ጦርነቱን ያለመጀመር እድሎቹ ሁሉ በእጁ ስለሆኑ ወደ እልቂት እንዳይገባ ጠይቀው ነበር። ከዛ በፊት በነበሩ ተደጋጋሚ ጥያቄዎችም አፍሪካ ከሩሲያና ዩክሬን ጋር ካላት የተለየ የጥቅም ትስስር አንጻር ጦርነቱ በከፍተኛ ሁኔታ ይጎዳታል የሚለውን ተጨባጭ እውነት ለማስረዳት ሞክሯል። ይሁንና የአፍሪካም ሆነ የሌሎች በጎ አሳቢዎች ጥረት ውጤቱ መና ሆኖ ጦርነቱ ተጀምሯል። ታዲያ ስጋቱም እውነት ሆኖ የግጭቱ ተጽዕኖ በአፍሪካ ላይ በአጭር ጊዜ ውስጥ በሁለት ሶስት መልክ ጫናውን ማሳረፍ የጀመረ ሲሆን አሁንም ቀጥሏል። የምግብ አቅርቦት ማነስ፣ የነዳጅ እጥረትና መወደድ፣ የደህንነት ስራዎችና ሌሎችም በአፍሪካ ላይ ከቀደመ ጉልበታቸው ኃይል ጨምረው መታየት ጀምረዋል። ሁለቱ ተፋላሚ ኃይሎች የአፍሪካ ቀዳሚ የምግብና የምግብ ነክ አቅራቢዎች ናቸው። በአውሮፓውያኑ አቆጣጠር 2020 ላይ በአፍሪካና ሁለቱ ሀገራት መካከል የነበረው የስንዴ፣ ገብስና ሌሎች አዝርዕቶች ግብይት 6.9 ቢሊዮን ዶላር ደርሶ ነበር። ይህንን ያህል የግብይት መጠን በግጭቱ ምክንያት ሲናጋ በመላው አፍሪካ ከፍተኛ የሆነ የምግብ ዋጋ መወደድ ተከስቷል። የአፍሪካን መከራ በእንቅርት ላይ እንዲሉ ሆነና አስቀድሞም ቢሆን ችግር የማያጣቸው የአህጉሪቱ ዜጎች በዚህ ተጨማሪ ምስቅልቅል ተጎድተዋል። በነዳጅ በኩልም ቢሆን በግዢም ቢሆን በሽያጭ በኩል የታየው አሉታዊ ውጤት ብቻ ነበር። የአውሮፓ ህብረትና አሜሪካ የሩሲያ ነዳጅ ላይ ማዕቀብ መጣላቸውን ተከትሎ በመላው ዓለም ያሉ ዜጎች ላይ ተጽዕኖ ሲያሳርፍ አፍሪካም የገፈቱ ቀማሽ ሆናለች። የአፍሪካን ነዳጅ በብዛት የምትገዛው ቻይናን ብትሆን ዓለም አቀፋዊ የዋጋ ማሻሻያ ባለማድረጓ በሽያጩ ገበያ ላይ በራሱ አፍሪካ ተጎጂ ነበረች። በሌላ በኩል የአፍሪካ የሰላምና ደህንነት ስራዎች ከሌሎች አጋሮች ጋር የተቆራኘ ነው። በዚህ ዘርፍ የሚሰራው ስራ ደግሞ ለአህጉሪቱ ነዋሪዎችና በዚህች ምድር ለመስራት ለሚፈልጉ ባለሀብቶች ወሳኝ ስራ መሆኑ ይነገራል። ይሁንና ብዙዎቹ አጋዥ መንግስታትና ተቋማት በአንድም በሌላ ምክንያት በዚህ ዘርፍ የሚሰራውን ስራ ላለመተባበር እየወሰኑ መጥተዋል። ይህም የአፍሪካ ሌላኛው ማነቆ ሆኖ ቀጥሏል። በዚህ ሁሉ መከራ ውስጥ ያለችው አህጉር አሁን ደግሞ ቀደም ሲል ስትጠየቅበት የነበረው ጥያቄ ተጠናክሮ መጥቷል። በጦርነቱ ጅማሮ ሰሞን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካን ህብረት በተቋም፣ በተናጠል ደግሞ የተለያዩ የአፍሪካ መንግስታትን በመያዝ ወደ የትኛው ወገን ናችሁ የሚለውን ጥያቄ ሲከታተሉ ቆይተው ብዙም ውጤት ሳያስመዘግቡ ወደ ዋሽንግተን ተመልሰዋል። አሁን በታይዋን ጉዳይ የተወጠረችው አሜሪካ የድጋፍ ማፈላለጉን ዲፕሎማሲያዊ ስራ ለአውሮፓ ህብረት የቤት ስራ የሰጠችው ይመስላል። የምስራቅ አፍሪካው ልዩ መልእክተኛ ማይክ ሀመርም የዚህ ተልእኮ አጋዥ ሆነው ተመድበዋል። ይህንን ከፍተኛ ተልእኮና የሀገራቸውን የቀጠናው ተሰሚነት መቀነስ ጉዳይ ያሳሰባቸው የፈረንሳዩ መሪ ኢማኑኤል ማክሮን ከካሜሩኑ ፕሬዝዳንት ፖል ቢያ ጋር በያውንዴ መክረዋል። ኢማኑኤል ማክሮን በመሪዎቹ የመጀመሪያ ርዕስ ላይ እንዳሉት አፍሪካ በሩሲያ ዩክሬን ጦርነት በእጅጉ የተጎዳች ብትሆንም የሩሲያን ወረራ በማውገዝ በኩል ግን በፍጹም ከአውሮፓ ተቃራኒ ሆናለች ሲሉ ወቀሳ መሰል አስተያየታቸውን ሰጥተዋል። በአንዳንድ የአፍሪካ ሀገራት መሪዎች ዘንድ የሚታየው ሁኔታም አሳዛኝ ነው ያሉት ፕሬዝዳንቱ የሩሲያን ድርጊት ጦርነት ወይም ወረራ ብለው ለመጥራት የማይፈልጉም በርካቶች ናቸው ሲሉ አቋም ለማስቀየር መምጣታቸውን የሚያሳብቅ ንግግር አድርገዋል። ፈረንሳይ በምዕራብ አፍሪካ በምታደርጋቸው ጉብኝቶች ማረፊያዋ የነበሩት ቡርኪና ፋሶ፣ ማሊ ወይም ደግሞ ጊኒ ነበሩ። በዚህ ሳምንት የተደረገው የካሜሮን ጉዞም የነገሩን መቀየር ያመላከተ ነው ተብሏል። ፈረንሳይ የምዕራብ አፍሪካ ሀገራትን እንደ አንድ የሀገሪቱ ግዛት የምትቆጥራቸው ይመስላል። ያሻትን ትዕዛዝ ሰጥታ በምትፈልገው መልኩ የማሾር መብትን በአደራ የተለገሰችም ትመስላለች። ፓሪስ ሀገራቱን ከማዘዝ በተጨማሪ ሀብቱንም በፈለገችው ልክ በመመዝበር ትጠቀማለች። የወርቅ፣ የሌሎች ማዕድናትና የብሔራዊ በጀቶቻቸውም ማነስ መተለቅ የሚወሰነው በፈረንሳይ መንግስት ይሁንታ ብቻ ነው። ይህንን የማዘዝ ልምድ በመጠቀም ከተቻለ መላው አፍሪካም ካልቀናትም ምዕራብ አፍሪካን በዩክሬን ጦርነት ላይ ያላቸውን አተያይ በምዕራባውያኑ አይን እንዲመለከቱ ለማድረግ ፈረንሳይ ትፈልጋለች። ይሁንና የፈረንሳዩ ጉዞ አሁንም አፍሪካን የመቀራመት ፍላጎት ማሳያ ነው በሚል አስተያየት ሰጪዎች እየተቹት ይገኛሉ። በሰሜንና ምስራቅ አፍሪካ ጫፍ ደግሞ የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ አፍሪካውያን በእኔ በኩል መቆም አለባቸው ስትል የማክሮንን ምክክር ለማክሰም እየጣሩ ነው። ግብጽ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ዩጋንዳና ኢትዮጵያ የጉብኝታቸው መዳረሻ የነበሩት ላቭሮቭ በየደረሱበት ሀገር ሁሉ ሩሲያ አጋር መሆኗን ጠቅሰው ሀገራቱም ይህንኑ ተመሳሳይ አቋም እንዲገልጹ ሲጠይቁ ቆይተዋል።
አፍሪካ የደረሰባትን የጦርነት ጫና ለማቃለል ብዙም ያልጣሩት አካላት አሁን ዲፕሎማሲያዊ ጦርነቱን በዚች ምስኪን አህጉር ሜዳ ላይ ለማድረግ ፈልገዋል። ላቭሮቭም ሆኑ ማክሮን ወደ አፍሪካ ምን አመጣቸው ብለው የጠየቁ አካላት የደረሱበት መደምደሚያም ይኸው የዲፕሎማሲ መጫወቻ ሜዳ ፍለጋ መሆኑን ይገልጻሉ። አፍሪካ በዩክሬን ጦርነት ላይ አንድ ጠርዝ እንድትይዝ እየተጎተጎተች የቆየች ሲሆን አሁን ግፊቱ በሁለት በኩል መምጣቱ የተወጠረና ያልተረጋጋ ውሳኔ ውስጥ እንድትገባ ያደርጋታል እየተባለ ነው። ባለፈው ሚያዝያ ወር የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን ሲያካሂድ የታየው የአፍሪካውያን አቋም ለሁለቱም ዲፕሎማሲ ፈላጊዎች አርኪ አልነበረም። ከ54ቱ የአፍሪካ ሀገራት መካከል በጉባኤው ላይ 25ቱ ብቻ ድምጽ የሰጡ ሲሆን እነርሱም ቢሆኑ በጦርነቱ ላይ ከማንም ጎን እንደማይቆሙና ጉዳዩ በፖለቲካዊ ውሳኔ እንዲፈታ ፍላጎት እንዳላቸው ነበር የገለጹት። ይህንን ፍላጎት በሰኔ ወር ወደ ሞስኮ ተጉዘው የነበሩት የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐማት ደግመውታል። ከፕሬዝዳንት ቭላዲሚር ፑቲን ጋር ተገናኝተው የነበሩት ሙሳ ፋኪ አፍሪካ በምን ያህል ችግር ውስጥ እያለፈች መሆኑን ጠቅሰው የአፍሪካ መከራም ሊያበቃ የሚችለው ሩሲያና ዩክሬን የገቡበትን ወታደራዊ ግጭት ፖለቲካዊ ትርጉም ሰጥተው ሲነጋገሩ ነው በማለት ገልጸው ነበር። ተንታኞች እንደሚሉት አፍሪካ ወደደችም ጠላች በዚህ ግጭት ውስጥ አንድ ጥግ መያዟ አይቀርም። የብዙዎችን ምጣኔ ሀብታዊ ሂደት ያናጋው ይህ ግጭት ያለ ተሳትፎ አይቃናም የሚሉ አስተያየት ሰጪዎች አፍሪካ አንዱን ጫፍ የምትይዝበት ጊዜ ቅርብ ነው ሲሉ ይናገራሉ። የኮቪድ-19 ወረርሽኝ አንገዳግዶት የነበረው ምጣኔ ሀብት አሁን ትልቁ የአፍሪካውያን ጥያቄ የሆነው የምግብ ጉዳይ አባብሶታል። ይህ ጥያቄ ሊመለስ የሚችለው ደግሞ የዩክሬኑ ስንዴ ለዓለም ገበያ ሲቀርብና አፍሪካም በዚሁ ተጠቃሚ ስትሆን እሙን ነው እየተባለ ነው። በዚህ ምክንያትም አፍሪካውያን ከዩክሬን ጎን ሊቆሙ ይችላሉ ተብሎ ቢገመትም ሩሲያም የጥቁር ባህር እንቅስቃሴ በእኔ መልካም ፍቃድ ብቻ የሚከወን ነው በማለት አፍሪካውያን በእርሷ መስመር እንዲጓዙ ትፈልጋለች። መሪዎች ግን ወዲህ የምግብ ጥያቄውን ለመመለስ በዩክሬን በኩል መሆን ደግሞ ዞሮ ዞሮ በአሜሪካና ምዕራባውያን መረብ ላይ መውደቅን በመፍራት ለሁለት ተወጥረው ያለምንም ውሳኔ መሀል ሰፋሪ ሆነዋል። በዚህ ረገድ ማክሮን የተጠቀሙት የማሳመኛ ርዕስ ሚዛን ሊደፋ ይችላል ሲል ዘ ዋሽንግተን ፖስት ጽፏል። ማክሮን በካሜሮኑ ጉብኝታቸው በአፍሪካ ያለው የምግብ ዋጋ መናርና የአቅርቦት ማነስ እንዳሳሰባቸው ገልጸዋል። መላው አፍሪካም በዚህ ህመም መታመሙ ዋነኛው መንስኤ ሩሲያ በዩክሬን ላይ በፈጸመችው ወረራ ነው ሲሉ አድማ ለማስነሳት የሚመስል ሀሳባቸውን ሰጥተዋል። ማክሮን እንዳሉት ሩሲያ አሁንም ወታደራዊ እርምጃዋ የማይቆም ከሆነ አፍሪካም መቸገሯ ይቀጥላል ያሉ ሲሆን ሀገራቸው ፈረንሳይ ግን አፍሪካን በዝምታ እንደማታልፍ ገልጸዋል። በአህጉሪቱ የምግብ ምርት ማሳደግን በተመለከተ በሚሰሩ ስራዎች ላይ እገዛ እንደምታደርግና በግብርና ኢንቨስትመንትም እንደምትሳተፍ ማክሮን ቃል ገብተዋል። አፍሪካውያን የአውሮፓና አሜሪካ ማዕቀብ እኛንም ጎድቶናል ሲሉ መናገራቸውን ያነሱት ማክሮን ማዕቀቡ አፍሪካውያንን ለመጉዳት የተጣለ አይደለም ሲሉ አብራርተዋል። በሌላ በኩል የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ መምጣት ምዕራባውያኑ ምን ያህል በአፍሪካ ላይ ፍላጎት ያላቸው መሆኑን ያሳየ ነው እየተባለ ነው። ሀመር በግብጽና ኢትዮጵያ በሚኖራቸው ቆይታ ስለ ታላቁ የኢትዮጵያ ህዳሴ ግድብ በቀዳሚነት ይነጋገራሉ ቢባልም በዩክሬን ሩሲያ ጦርነት ላይም ሀገራቱን ጠርዝ ማስያዝ ይገኝበታል መባሉን ዶቼቬሌ ይገልጻል። ከዚህም ሌላ ባለፈው ሳምንት የአሜሪካ አስተዳደር ለምስራቅ አፍሪካ ሀገራት ድጋፍ የሚውል የ1.3 ቢሊዮን ዶላርን አጽድቋል። ይህም ሌላኛው ማሳመኛ ተደርጎ የሚወሰድ ሲሆን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያስቸገረችው ኬንያና በአንዳንድ ጉዳዮች አልታዘዝም ላለችው ኢትዮጵያና ለጎረቤት ሶማሊያ የሚሰጥ ይሆናል ተብሏል። እነዚህ ሁሉ የድጋፍ አይነቶች አፍሪካን በጦርነቱ ምዕራባዊ ጫፍ ለማቆም የተደረጉ መግፊያዎች መሆናቸው ተጠቅሷል። ሩሲያና ምዕራባውያኑ በዚህ ረገድ የሚያደርጉት ፉክክር የሚቀጥል እንደሆነ ሲታመን፣ የአፍሪካውያን ውሳኔ ግን 10 ጊዜ ለክቶ አንድ ጊዜ የመቁረጥን ውሳኔ የሚፈልግ ነው። ዶቼቬሌ፣ አልጀዚራና ዘ ዋሽንግተን ፖስት የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ አርብ ሐምሌ 22 ቀን 2014 ዓ.ም የሀገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 13፣ ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 15፣ ከፍተኛው 24 ዝናባማ፣ ድሬዳዋ ዝቅተኛው 22፣ ከፍተኛው 34 ቀላል ዝናብ፣ ሀረር ዝቅተኛው 14፣ ከፍተኛው 24።
ቀላል ዝናብ፣ ጋምቤላ ዝቅተኛው 22 ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 28 ዝናባማ፣ ሐዋሳ ዝቅተኛው 15 ከፍተኛው 24 ቀላል ዝናብ፣ መቀሌ ዝቅተኛው 15 ከፍተኛው 22 ዝናባማ፣ ሰመራ ዝቅተኛው 19 ከፍተኛው 36 ዝናባማ፣ ጅግጅጋ ዝቅተኛው 16 ከፍተኛው 28 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ አርብ ሐምሌ 22 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። መልካም ቀን።